ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 3 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወሎ፣ ጎንደርና ጎጃም የተለያዩ አካባቢዎች ዛሬ ሐምሌ 3 በቀጠሉ ውጊያዎች የፋኖ ጦር በአገዛዙ ላይ ኪሳራ ያደረሰ ድል መጎናጸፉን እዞቹ አስታውቀዋል። የግንባር መረጃዎችን በስፋት ይዘናል። በወልቃይት ሁመራ ከተማ ከነገ ወዲያ ቅዳሜ በሰላማዊ ሰልፍ የታጀበ አካባቢያችንን እንጠብቃለን የሚል ንቅናቄ ሊካሄድ ነው ብለዋል። የትግራይ ክልል የኦርቶዶክስ ሃይማኖት አባቶች አብይ አህመድ በፓርላማ ያወጀብንን ጦርነት እንቃወማለን ሲሉ መግለጫ አውጥተዋል። በመተከል ዞን ዳግም በተቀሰቀሰ ግጭት የሰው ሕይወት ማለፉና ቤቶች መቃጠላቸው ተነግሯል። በተቃርኖ ውስጥ የሚገኙት አሜሪካና ሩሲያ በውጭ ጉዳይ ሚኒስትሮቻቸው በኩል ስብሰባ ተቀምጠው ተወያይተዋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በወሎ፣ ጎንደርና ጎጃም የተለያዩ አካባቢዎች ዛሬ ሐምሌ 3 በቀጠሉ ውጊያዎች የፋኖ ጦር በአገዛዙ ላይ ኪሳራ ያደረሰ ድል መጎናጸፉ ተነገረ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና በራያ ቆቦና አካባቢው ግንባር ድል በመጎናጸፍ በአገዛዙ ላይ ኪሳራ ማድረሱን አስታውቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር በዘመቻ ሻለቃ ሞላ ደስዬ የ48ኛ ክፍለ ጦር ከፍተኛ አመራሮችን ጨምሮ በመቶዎች የሚቆጠሩ ሰራዊት በመደምሰስ ከፍተኛ ድል መጎናጸፋቸውን እዙ ለሮሃ በላከው መረጃ አስታውቀዋል። ዞብላምባ ክፍለ ጦር ሁለተኛ ሻለቃ ራያ ቆቦ አረፋ ጊዮርጊስ ላይ ትናንት ሐምሌ 2 2017 ዓ.ም ከጠዋቱ 1 ሰዓት ተኩል እስከ ምሽት 2 ሰዓት የ48ኛ ክፍለ ጦር ሶስት ሻለቆች ጋር ባደረጉት ከባድ ትንቅንቅና ተጋድሎ ከ90 በላይ በመደምሰስና ከ150 በላይ ቁስለኛ በማድረግ ታላቅ ጀብዱ ፈጽመዋል ሲል እዙ መረጃውን አድርሰዋል። ዘመቻው ይህ ዜና እስከሚጠናከርበት ሰዓት ድረስ መቀጠሉን የአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ አሳውቆናል። በተጋድሎው ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሁለተኛ ሻለቃ እየተሳተፈች መሆኑም ተጠቁመዋል። ወደ ጎጃም ስንሻገር የአማራ ፋኖ በጎጃም የ24 ሰዓት አበይት ሁነቶችን እዙ ይፋ ያደረገ ሲሆን ቀኝጌታ ዮፍታሔ ስድስተኛ ክፍለ ጦር በትናንትናው ዕለት ታሪክ ሰርቶ አድሯል ብለዋል። የአገዛዙ ጦር ከአማኑኤል ከተማ ተነስቶ ረቡዕ ገበያ ከተቀመጠው ኃይል ጋር በመተሳሰር በሁለት አቅጣጫ ቢንቀሳቀስም በማቻከሉ በላይ ዘለቀ ብርጌድ፣ የስናን አባጅሜ ብርጌድ አባላትና የስድስተኛ ክፍለ ጦር ንስር ኮማንዶዎች ከፍተኛ የሆነ ኪሳራ እንዳደረሱበት መረጃው አመላክተዋል። በውጊያው በአጠቃላይ ከ28 በላይ የአገዛዙ ሰራዊት የተደመሰሰ ሲሆን ከ12 በላይ ቁስለኛውን ይዞ ወደ ረቡዕ ገበያ ከተማና አማኑኤል ከተማ ተገዶ እንዲገባ መደረጉንም እዙ አክለዋል። በዛሬ ዕለት ሐምሌ 3 2017 ሐዲስ ዓለማየሁ ሰባተኛ ክፍለ ጦር ደጃዝማች ተድላ ጓሉ ብርጌድ በአነደድ ወረዳ አንበር ከተማ በመግባት የብርሃኑ ጁላን ሰራዊት ላይ ወሳኝ ኦፕሬሽን መፈጸሙንም ሰምተናል። በዚያ ወደ ውጊያ የአገዛዙ ሰራዊት ሰብአዊና ቁሳዊ ኪሳራ የደረሰበት ሲሆን ይህን መቋቋም ያቃተው ኃይል ከየትኖራ ብረት ለበስና ተጨማሪ ኃይል በማምጣት ከጥቃቱ የተረፉትን ለመታደግ ቢሞክርም ሁለተኛ ጥቃት በፋኖቹ ተፈጽሞበት ሽንፈት መከናነቡን ቃል አቀባዩ ከግንባር አድርሶናል። በጎንደር ቀጠና ደግሞ ዝክረ ገደብዬ አጸፋዊ ማጥቃት ተጠናክሮ መቀጠሉ ታውቋል። ሰኔ 29 2017 ዓ.ም በጨካኙ የአብይ አገዛዝ ገደብዬ ከተማ ከመኖሪያ ቤታቸው በማውጣት የተጨፈጨፉ ንጹሐን ወገኖቻችን የሚዘክር ዝክረ ገደብዬ ወታደራዊ አጸፋዊ ምላሽ አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ በትናንትናው ዕለት ተጀምሯል። በዚህም ከደባርቅ ከተማ በስተ ምስራቅ አቅጣጫ ሰራ ምድር ገነት በተባለ ልዩ ቦታ ሰፍሮ የነበረው የአብይ ኃይል በጠዋት በጀመረው ማጥቃት ይህ መረጃ እስከሚጠናከር ድረስ ከ45 በላይ ወታደር መደምሰሱ ተነግሯል። አገዛዙ ትናንት ተጨማሪ ኃይል ከጎንደር አምባ ጊዮርጊስ ከተማ አስመጥቶ መከላከሉን ለማጠናከር ሞክሮ የነበረ ቢሆንም ከምሽቱ 5 ሰዓት ጀምሮ በተወሰደበት ጠንካራ ማጥቃት አምባ ጊዮርጊስ ከተማን ለቆ በአቅራቢያው የሚገኝ ኮንክሪት ምሽግ ተቀብሮ በከበባ ውስጥ እንደሚገኝም እዙ አስታውቀዋል። በወልቃይት ሁመራ ከተማ ከነገ ወዲያ በሰላማዊ ሰልፍ የታጀበ አካባቢያችንን እንጠብቃለን የሚል ንቅናቄ ሊካሄድ ነው ተባለ። የህወሓትን አስተዳደር ከወልቃይት ለማስወገድ እነ ኮሎኔል ደመቀ ዘውዱ ትግል የጀመሩበትን 9ኛ ዓመት በማስመልከት ከነገ በስቲያ ሐምሌ 5 2017 በሁመራ ስታዲየም በሰላማዊ ሰልፍ የታጀበ አካባቢያችንን እንጠብቃለን የሚል ንቅናቄ ሊካሄድ መሆኑን የሮሃ ምንጮች ገልጸዋል። በስታዲየም ውስጥ ከፍተኛ ቁጥር ያለው ህዝብ እንዲገኝ ንቅናቄ እየተደረገ መሆኑንና የዞኑ አመራር አቅጣጫ አስቀምጦ እየተንቀሳቀሰ መሆኑን ምንጮች አክለዋል። በአሁኑ ወቅት የህወሓት ጦር በወልቃይት ዙሪያ በአራት አቅጣጫ ጦር በመክበብ ሰሞኑን እንቅስቃሴ ሲያደርግ እንደነበር የተገለጸ ሲሆን የወልቃይት ጠገዴ ሴቲት ሁመራ ዞን አመራሮች ደግሞ ህዝባዊ ሰልፍ ለማድረግ መቃረባቸውን ሰምተናል። ይህ በእንዲህ እንዳለ ዝክረ ሐምሌ 5 2008 በሚል የመታሰቢያ ዝግጅቱ ዛሬም በሁመራ ዞን መጀመሩ ታውቋል። ለመጪው ትውልድ ነጻነትን እንጂ ተሻጋሪ ዕዳ አናወርስም በሚል መሪ መልእክት ዝክረ ሐምሌ 5 2008ን ምክንያት በማድረግ በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን ሁመራ ከተማ የፓናል ውይይት ተካሂዷል። ሐምሌ 5 2008 ዓ.ም የትብብርን ሀያልነትና የአንድነት ሚስጥር የተገለጠበት፣ የግፍ አገዛዝ የታገተበት፣ ድል የተቀናጁበትና ለሀገራዊ ለውጡ ፋና ወጊ መሆን የተቻለበት ነው ሲሉ የዞኑ አመራሮች ተናግረዋል። የዞኑ ዋና አስተዳዳሪ አሸተ ደምለው ሐምሌ 5 2008 ዓ.ም የወልቃይት ጠገዴ ህዝብ እምቢ ለነጻነቴ ለክብሬና ለማንነቴ ባይነቱን ያረጋገጠበት ቀን መሆኑን አንስተዋል። የወልቃይት ጠገዴ ጠለምት አማራ ምሁራን ማህበር ዋና ስራ አስኪያጅ ገሰሰው ወንድሙ ደግሞ በዚህች ቀን በርካቶች ስለያዙት እውነተኛ ማንነት ትግል ሲሉ በግፍ መጨፍጨፋቸውን አስረድተዋል። ይህ እንዲህ ባለበት ሁኔታ የወልቃይትን ጉዳይ በቅርበት የሚከታተሉ አካላት የትግራይ ክልል የህወሓት ኃይሎች በአካባቢው ወታደራዊ እንቅስቃሴ ማጠናከራቸውን ተከትሎ ውጥረቱ በፍጥነት እየተባባሰ መሆኑን ጠቁመዋል። ከሰኔ 10 2017 ጀምሮ የህወሓት ኃይሎች ወልቃይትን እንደገና ለመያዝ የተቀናጀ በሚመስል ሁኔታ በአራት አቅጣጫዎች በመክበብ ወታደሮችና ከባድ መሳሪያዎችን በሰፊው በማሰማራት ላይ እንደሚገኙ ተነግሯል። የትግራይ ክልል የኦርቶዶክስ ሃይማኖት አባቶች አብይ አህመድ በፓርላማ ያወጀብንን ጦርነት እንቃወማለን አሉ። የትግራይ ኦርቶዶክስ ቤተ ክርስቲያን የሃይማኖት መሪዎች አብይ አህመድ በቅርቡ በፓርላማ ተገኝተው ያደረጉት ንግግር እንዳሳሰባቸው ገልጸዋል። የጠቅላይ ሚኒስትሩ ንግግር በጦርነት በተጎዳው ክልል ውስጥ ያለውን የሰላም ሂደት ሊያዳክም እንደሚችል ያስጠነቀቁት የሃይማኖት መሪዎቹ የጠቅላይ ሚኒስትሩ ግምገማ ከህዝቡ የኑሮ ሁኔታ ጋር የሚገናኝ አይደለም ብለዋል። የሃይማኖት መሪዎቹ ባወጡት መግለጫ ጠቅላይ ሚኒስትሩ በቦታው ያለውን ኢኮኖሚያዊና ማህበራዊ እውነታዎች መረዳትን በተመለከተ በትግራይ ህዝብ ዘንድ ስጋት እየጨመረ መምጣቱን ገልጸዋል። የሃይማኖት መሪዎቹ የጠቅላይ ሚኒስትሩ የትግራይ ሁኔታ ግምገማ ከህዝቡ የኑሮ ሁኔታ ጋር የሚገናኝ አይደለም ሲሉ ገልጸው እንዲህ ያለው አለመጣጣም ያለውን ሰብአዊ ቀውስ ሊያባብሰው እንደሚችል አስጠንቅቀዋል። ተፈናቃዮችን ወደ ቤታቸው የመመለስ ሂደት መሻሻል አለማሳየቱን በመጥቀስ አስቸኳይ ትኩረት የሚሻ አሳሳቢ ውድቀት ነው ብለዋል። የቤተ ክርስቲያኗ መሪዎች አብይ የትግራይን ችግሮች በጥልቀት እንዲረዱና የሰብአዊ ቀውስና የጸጥታ ስጋቶችን ለመፍታት ተጨባጭ እርምጃዎችን እንዲወስዱ ሲሉ ጥሪ አቅርበዋል። ይህንን የተስተዋለውን ጉዳይ ለመፍታት ቤተ ክርስቲያኗ የሽማግሌዎች ልዑክ በቀጥታ ከአብይ ጋር አዲስ አበባ መጥቶ እንዲገናኝ እንደምትልክ አስታውቃለች። መግለጫው አክሎም የስብሰባው ዓላማ የትግራይን ሕዝብ ስጋት ለማሳየትና ለሰላም ሂደቱ የበለጠ ምላሽ ሰጪና ውጤታማ አቀራረብን ለመደገፍ ነው ሲል ገልጾ ጠቅላይ ሚኒስትር የተላኩትን ሽማግሌዎች በአክብሮት እንደሚቀበሉ ሙሉ እምነት አለን ብለዋል። አብይ አህመድ ባለፈው ፓርላማ ንግግር በትግራይ ጦርነት ሊጀመር ከጫፍ ደርሷል ሲሉ ማስፈራራታቸው ይታወሳል። በመተከል ዞን ዳግም በተቀሰቀሰ ግጭት የሰው ሕይወት ማለፉና ቤቶች መቃጠላቸው ተነገረ። በቤኒሻንጉል ጉሙዝ ክልል መተከል ዞን ከሚገኙ ሰባት ወረዳዎች መካከል አምስቱ ውስጥ ዳግም በተቀሰቀሰ የጸጥታ ችግር አንድ ሰው መገደሉና ከሰባት በላይ ቤቶች በታጣቂዎች መቃጠላቸውን ነዋሪዎችና በክልሉ የሚንቀሳቀስ ፓርቲ አመራር ገልጸዋል። ለደህንነታቸው በመስጋት ስማቸውን እንዳንጠቅስ የጠየቁ ድባጤ ወረዳ ዶምቦን ቀበሌ ነዋሪ በአካባቢው ከግንቦት ወር ጀምሮ ጥቃቶች ሲፈጸም እንደነበረ ገልጸው አብዛኛውን ጊዜ የወርቅ ነጋዴዎችና ባለሀብቶች፣ የወረዳና የቀበሌ አመራሮች እንዲሁም የጸጥታ አካላት የጥቃቱ ኢላማ መሆናቸውን አስረድተዋል። ነዋሪው በድባጤ ወረዳ ደንቦን ቀበሌ እሁድ ሰኔ 29 2017 ዓ.ም የሸኔ ታጣቂዎች ሲሉ የጠሯቸው የኦሮሞ ነጻነት ሰራዊት አባላት ፈጸሙት ባሉት ጥቃት አንድ ሰው መገደሉንና አስገድዶ መድፈርና ዝርፊያ መፈጸሙንም አመልክተዋል። ጥቃቱ የተፈጸመው በኦሮሞ ነጻነት ሰራዊት ወይም በሸኔ ታጣቂዎች ነው። ራሳቸውንም ለአካባቢው ማህበረሰብ ሲገልጹ የሸኔ ታጣቂዎች ነን እያሉ አካባቢው ላይ ዘረፋ ነው እየፈጸሙ ያሉት፣ መሳሪያና ገንዘብ ይዘርፋሉ፣ የኦሮሞ ተወላጆች ተጨቁነዋል፣ ስለዚህ ይሄን እናስቀራለን ነው የሚሉት ሲሉ ስለ ሁኔታው አብራርተዋል። የመንግስት ጸጥታ ኃይሉ ችግር ከተፈጠረ በኋላ ነው እየገባ የሚገኘው ያሉት ነዋሪው አያይዘውም የአካባቢው ማህበረሰብ በከፍተኛ ሁኔታ ስጋት ላይ መውደቁን ተናግሯል። አዲስ ስታንዳርድ እንደዘገበው ሌላኛው የአካባቢው ነዋሪ እሁድ ዕለት ከ12 ሰዓት አንስቶ እስከ ቀኑ 5 ሰዓት ከ20 ድረስ የሸኔ ታጣቂዎች ሲሉ የጠሯቸው የኦሮሞ ነጻነት ሰራዊት አባላት ጥቃት መፈጸማቸውን በመጥቀስ ቢያንስ አንድ ሰው ሲገደል ከ7 በላይ ቤቶች በታጣቂዎቹ ተቃጥለዋል ብለዋል። በተጨማሪም ከፍተኛ የሆነ የንብረት ዝርፊያ ተካሂዷል ሲሉ ተናግረዋል። በክልሉ የሚንቀሳቀሰው የቦሮ ዴሞክራሲያዊ ፓርቲ አመራር በበኩላቸው በክልሉ መተከል ዞን ውስጥ በሚገኙ ሶስት ወረዳዎች ማለትም ወንበራ፣ ቡለንና ድባጤ ውስጥ የሸኔ ታጣቂዎች ሲሉ የጠሯቸው አካላት በስፋት እንደሚንቀሳቀሱ አስረድተዋል። በተጨማሪም ሰፋፊ የእርሻ ስራዎች የሚከናወኑባቸው እንዲሁም ወደ ታላቁ የኢትዮጵያ ህዳሴ ግድብ በሚወስዱት የዳንጉርና ጉባ ወረዳዎች ላይ አስቀድሞ ከመንግስት ጋር ተደርጎ በነበረው ድርድር ላይ ሳይስማሙ የወጡ የጉምዝ ታጣቂዎች በቡድን በቡድን በመንቀሳቀስ እርሻ ላይ ያሉ ሰዎችን እንደሚገድሉ ገልጸዋል ሲል ዘገባው ጠቅሷል። በተቃርኖ ውስጥ የሚገኙት አሜሪካና ሩሲያ በውጭ ጉዳይ ሚኒስትሮቻቸው በኩል ስብሰባ ተቀመጡ። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ዛሬ በማሌዥያ ኳላ ላምፑር ፊት ለፊት ተገናኝተዋል። በውይይታቸው አገራቱ በተለያዩ መስኮች ያላቸውን ትብብር ወደ ነበረበት ለመመለስ የሚረዳ ምክክር ማድረጋቸውን የሩሲያ የውጭ ጉዳይ ሚኒስትር መስሪያ ቤት ባወጣው መግለጫ አስታውቋል። በውይይቱ በሩሲያ ዩክሬን ጦርነት የመፍትሄ ጉዳይ፣ በኢራንና ሶሪያ ዙሪያ ባለው ሁኔታና በሌሎች በርካታ ዓለም አቀፍ ጉዳዮች ላይ ትርጉም ያለውና ግልጽ የሀሳብ ልውውጥ መደረጉ ተገልጿል። ላቭሮቭና ሩቢዮ ለግጭቶች ሰላማዊ መፍትሄዎችን ለመፈለግ የሩሲያ አሜሪካ የኢኮኖሚና ሰብአዊ ትብብርን ወደ ነበረበት ለመመለስና በሁለቱ ሀገራት ሕዝቦች መካከል ያልተገደበ ግንኙነትን ለማስፈን ያላቸውን የጋራ ቁርጠኝነት በድጋሚ አረጋግጠዋል ሲል መግለጫው አክለዋል። በተለይም የቀጥታ የአየር በረራ አገልግሎት እንደገና መጀመሩ ለዚህ አስተዋጽኦ ሊያደርግ ይችላል ብሏል የውጭ ጉዳይ መስሪያ ቤቱ። የሩሲያና የአሜሪካ የውጭ ፖሊሲ መስሪያ ቤቶች እየሰፉ በሚሄዱ የጋራ ጥቅም ጉዳዮች ላይ ገንቢና በእርስ በርስ በመከባበር ላይ የተመሰረተ ውይይታቸውን እንደሚቀጥሉም ሩሲያ አስታውቃለች። ላቭሮቭና ሩቢዮ የተገናኙት በኳላላምፑር ከተካሄደው የደቡብ ምስራቅ እስያ አገራት ማህበር የሚኒስትሮች ስብሰባ መድረክ ጎን ለጎን ነው። አሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው ውይይታቸው የዩክሬንን ጦርነት ለማስቆም ተጨማሪ መሻሻል ያልታየበት እንደነበር ገልጸዋል። ይሁን እንጂ ለ50 ደቂቃ የዘለቀውን ውይይቱን ግልጽ ውይይት ነበር ሲሉ ገልጸውታል። ሁለቱ ባለስልጣናት ከዚህ ቀደም በሳውዲ አረቢያ ተገናኝተው መወያየታቸው ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።